ያምሻል እንዴ? እንዴት እንደዚህ አይነት ነገር ታደርጊያለሽ?
እጮሃለሁ።
የምትወደውን ሰው ስትከተል የምትወድህን ልጅ እንዳታጣ።
እራስሽ አርፈሽ የምትቀመጪ ከሆነ ተቀመጪ። እሺ? ዴቭ ዴቭ እያልሽ ከኋላ ከኋላ መከተልሽ እንትን
እዚህ ቤት የእናንተን ፊት እያየው እንዴት እንደምቆይ ግን አላውቅም።
አልሰጥሽም፣ አልሰጥሽም።
አምጪው።
ምንድን ነው ችግር? አንተ ራሱ ምንድን ነው አንተ?
እኔ ደግሞ ወዴት ነው የምወጣው?
አላውቅም።
ማሚ
ዝም በይ ሩታ።
ብርሃኔ የመድፈር ጥቃትና ሙከራ ደርሶባት ነበር። ነገር ግን ጫኔ ከዚህ ጉድ አውጥቷታል። እንደምንም አድርጎ አለልኝን እንግዲህ በያዘው ሽመል ወገቡን በማለትም ቆይ አንተ ወስላታ አገኘሃለሁ ብቻ ከተማ ደርሼ ልመለስ ብሎ ፈክሮበትና ደብድቦት ነበር የሄደው። ብርሃኔንም ወደ ቤቷ እንድትሄድ አድርጓታል። በይተነሽና ሂድ ብሎ እንግዲህ ለዛሬ ጫኔ ታሪክ ነው የሰራው። ብርሃኔም ባለ በሌላት አቅም እንደምንም ብላ ከነበረችበት ጫካ ወጥታ ወደ እናቷ ቤት ገብታለች። በሌላ በኩል አደይ መንገድ ላይ ትገናኛለች ከንጉስ ጋር። ንጉስ እንዴት ነው ብላ ሰላምታ ከቀረበችለት በኋላ ደህና ነኝ ግን ደግሞ በጣም ናፍቀሽኛል እያለ እንደተለመደው እንግዲህ የፍቅር ቃላቶችን መጠቀም ይጀምራል። እሷም እንግዲህ የማይወደን ሰው ስታሳድድ የሚወደን ሰው አትጣ፣ እባክህ ልቀቀኝ፣ ዞር በል፣ ያቺ ቅምጥል ከመጣች ደግሞ ሌላ ችግር ነው የምትፈጥርብህ ስትለው ቅምጥል መጣች እንዴ ብሎ ዞር ዞር ብሎ አካባቢውን ያህል አይ አሁን እንኳን አልመጣችም፣ ግን ደግሞ እንደዛ መሆኑ አይቀርም እያለች ያወራችው እያለ ከጀርባ መጠጥ ትላለች። ይኸው ስሟን ሳነሳው መጣች። በል እንግዲህ ቻለው ብላ አደይም ጥለው ሄደች። ከዛም ቅምጥል አጀሬት ምን እያደረገች ነው ብላ ጠየቀችው። አረ ምንም አላደረገችኝም ይቅርታ እየጠየኳት ነው አለ። ሲጀመር አንተ ለምንድን ነው ይቅርታ የምጠይቃት? ይቅርታ መጠየቅ ያለባት እኮ እሷ ናት። የመታችና የደበደበችው እኮ እሷ ነች እንጂ አንተ አይደለም። ደረሰችብህ እንጂ አልደረስክብህም አለችው። ለማንኛውም እሺ በቃ ታያት ይልና ይተዋታል። በሌላ በኩል ዳይመንድ እንደተለመደው ስራውን ለመስራት እንግዲህ ከመንገድ ጎዳና ሆኖ ሰዎችን ከኋላ ከኋላ እየተከታተለ ነው። አሹ ስራ አስቀጥራኝ ብሎ ጠይቆትም ነበር። እሱ የሚሰራውን ስራ ለመስራት እንዲሁም ደግሞ ፈልጎ እንዲያስገቡ እየለመነውም ነበር። ከኋላም ተከተለው። አንተ ምን ትሰራለህ ከዚህ ይለዋል። አንተን ልጠይቅህ እንጂ ከኋላ ከኋላ ምን ያስገዳል ከሰዎች ብሎም ጠየቀው። እኔማ ስራዬ ነው፣ ስለዚህ ስራዬን ደግሞ መስራት አለብኝ በአግባቡ። አሁን ዞርልኝ ከፊቴ እንቅፋት አትሆንብኝ ይለዋል። አይደል እኔ እንቅፋት ሆንኩብህ አይደል? ይሁንሽ፣ እንደውም እጮሃለሁ ሁሉም ሰው ይምጣ ብሎ ድምጡን ጮህ አድርጎ ይናገራል። ከዚህ ስራ ውስጥ ላንተ አይሆንም አይመጠንም ብያለሁ፣ ስራ ልስራበት ብሎትም እንግዲህ እንደምንም አድርጎ ጥሎት ሄዳል። ሮማንም ከብርሃኔ ጋር እያወራች ነበረ። እንግዲህ ስትገዳ ውራ ምን አይነት ጥቃት ሊፈጸምባት እንደነበረና ጫኔ ደግሞ ከዚህ ጉድ እንዳወጣት ነግራታለችም። አደይም ሄደች ሮማንን ለመጠየቅ። እኔማ እኮ ልጠይቅሽ ነው የመጣው እንዴት ነሽ አለቻት። ስልክ ደግሞ ማን ጋር ነው የምታወሪው? ብርሃኔ ነበረች። ይኸውልሽ አደይ እንዳልነግራት ብላኝ ነበር፣ ግን ደግሞ እህቷ ነሽ፣ ወደ ገጠር ነው የመመለስ አለብኝ፣ በእኔ የተነሳ የሮማን ሕይወት መበላሸት የለበትም እያለች አወራቻት። ምን ተፈጠረ ስትላትም የተፈጠረውን ነገር የመድፈር ጥቃት እንደደረሰባትና ሙከራ እንደተደረገባት ነገረቻት። አደይም ትንሽ ድንግጥ አለች። አሁን ደህና ናት ምንም አልሆነች አለቻት። ብርሃኔም እንግዲህ ሩጣ ወደ እናቷ ነበር ያለቀሰች እንደወክፍ ያደረገቻት። ቆይ ምን አደረገሽ? በቀኔ ግቢ አይዞሽ እያለች አባብላታለች ማለት ነው። አደይም አባዬ የት ሄዶ ነው ግን እንደዛ አደረጉ? እሱ የሚኖር እኮ እንደዚህ ያደርጉም ነገር አለች። እሱማ ወደ ደጋ ወጥቷል፣ ስራ ነበረው፣ በዛ የተነሳ ነው። በሌላ በኩል እንግዲህ የባርኮት እናት መታለች ወደ ቤት። ወደ ቤት ስትመለስም ግን ብቻዋን አይደለም የተመለሰችው። ሩታ የምትባል ቀበጥ እንግዲህ ይዛብን መታለች። ይቺ ሩታ የምትባለው ያክስት ልጅ ናት። እንግዲህ ከፍቅር ጋር እና ከልጁ ጋር አይስማሙም። ሩታ የምትባለው ግን ከዴብ ጋር ተስማምታ ትቀመጣለች። ፎንቃ ገባልኝ ማለቱ አይቀርም። አደይ በአሁኑ ተበላች። ሩታ ከፍቅር የተሻለች ነች። ትንሽ ቀበጥ ነገር ብትሆንም ያው ያን ያክል ጨካኝ የምትመስል አይደለችም። ግን ደግሞ ትቀብጣለች። ቆይታ ዴቭን አፈቀርኩት ማለቱ አይቀርም። ልዱ ስታያት በጣም ነበር የደነገጠችው። ከዚህ ምን ትሰሪያለሽ አለቻት። ቤቴ ነው መጣሁ። ፍቅርም ስታያት ደነገጠች። እንግዲህ የባርኮት እናትም አደይ የት ናት ብላ ጠይቃለች። ፍቅርም ያልተባለ ነገር ነበር የነገረቻት። አደይ እኮ ከዚህ ቤት አትውልም፣ በቃ ትወጣለች ትገባለች የሚል ምላሽ ነው የተሰጣት። ለካ ፍቅር ያለችው እውነቷን ነው እንዴ? በቃ ይሁን አለች። ከዛ ይህች ሩታ የምትባል ቀበጧ እርቦኛል ትላለች። ምግብ የት ነው የምበላ? ያው ሰራተኛ የለም እንዴ ትላለች። ከሰራተኛ ጋር ምንም ችግር የለብኝም፣ ግን ደግሞ ምግብ ስጡኝ። በመጀመሪያም ዴቭን ነበር ሄዳ ሰላም ያለችው። ማውራትም ፈለገች። ልዱም ከዚህ ክፍል ውጭ ስትላት ለምን እወጣለሁ? ይህ እኮ የእሱ ክፍል ነው። እሺ መጀመሪያ አንቺ ውጭ አለችና ወጣች። እንግዲህ የአደይ እናት ብርሃኔን በማባበል ናት። በሌላ በኩል ደግሞ የፍቅር እናትም እንዴት እንደሚተኙ እየነገረቻቸው ነው ሩታ። ፍቅርም ልዱም እህትሽ ናቸው፣ ተንከባከቢያቸው፣ መጨቃጨቅ የለም። ልዱ ከኔ class ትተኛለሽ እያለቻት ነው። እኔ አላርጂ ያለብኝ ከአንቺ ጋርማ በጭራሽ አልተኛም አለቻት። እንግዲህ አውስ ከፍቅር ጋር ተኝ ስትባል ከፍቅር ጋርም አልተኛም በቃ ሶፋ ላይ ተኝ ስትባል ደግሞ እንግዳ ሶፋ ላይ ነው እንዴ ብታስተኙት አለች። እንግዲህ ምን እናድርግሽ፣ አትቅበጡብኝ፣ የምትስማሙ ከሆነ ተስማሙ። ፍቅር እንደውም ለሩታ ለቀቂላት መኝታ ክፍልሽን ተባለች። ፍቅር ደግሞ በጣም ተናደደች። መጣችሁብኝ እንጂ አልመጣውም፣ ስለዚህ እኔ ለምን ክፍል እተዋለሁ እያለች ተጨቃጨቀች። ፍቅርና ልዱ በአንድ እንዲተኙ ተደርገዋል። ሁለታቸውም እኔም አንቺ ጋር አልተኛም አንቺም እኔ ጋር አልተኛም እያሉ እየተፎካከሩ ነው። በሌላ በኩል እንግዲህ ዳይመንድ የሰረቀውን ስርቆት አብሮ እያራሮጣቸው ነው ጓደኞቹንም። ቅምጥልም አብራሮጠች። እሺ አካፍለኝ የሰረቀውን ትለዋለች። ምንም የለ ይላታል። ታዲያ በባዶ ነው እንዴ እንደዚህ ያስሮጥክኝ አለችው። አዎ ይላታል። በቃ ጋብዘን ምሳ። የለኝም ባክሽ፣ ንጉስም የለኝም አለ። በቃ ችግር የለውም እኔ ጋብዛቸዋለሁ ብላ ወሰደቻቸው ካፌ። በልተው ተመለሱ። ቁጭ ያሉ ከተለመደው ቦታ። ይህ ዳይመንድ የሚባለው እየተፈታት አይደለም። ዳይመንድ ንካው እንጂ ምንድን ነው አብረን ልትውል ነው እንዳለችው ማለት እንዴ እሷ ጊዜ ማሳለፍ ትፈልጋለች ከኪንጎ ጋር። እሱ ግን ቁጭ አለ። ኪንጎ ደግሞ ያ ጓደኛው ከተለየው ከእሷ ጋር ለመሆን ይደብረዋል። ምን ጭቅጭቅ አድርጋ ነው የምታወራው። በሌላ በኩል ኤላ surprise አድርጓቸዋል ለአደይ እና ለለምለም ሙሉ የትምህርት ቤት ወጪ ክፍያ ከፍሎላቸዋል። ትምህርታቸውን እንዲማሩና የራሳቸውን ስራ እንዲሰሩ። ለምለም በጣም ተደስታለች። እንዲሁም ደግሞ አሹንና ሮማንን ወደ ቤት አምጥታ ጋብዛቸውም ነበር። በጣም ተደሰቱ። ለምለም እዚህ ምን የመሰለ ቤት ብቻሽን ነው እንዴ የምኖር ያላት አሹ። አይ ብቻዬን አይደለም አሹ አለ፣ ኤላ አለ ባለቤቴ፣ እሱ አብሮኝ አለ። እሺ በቃ እንሄዳሉ። ከበሉ ከጠጡ በኋላም አደይም እንግዲህ ለምለም እኔስ እስከ መቼ ከአንቺ ጋር እዚህ ጋር ቁጭ ብዬ ስራ መፈለግ አለብኝ አለች። አንቺ ምንም ላይደብርሽ ይችላል፣ ኤላ ግን ይከፋዋል፣ በመካከላችሁ መግባት የለብኝም ብላ ተሳቀቀች። ስለ surprise ኡ ሲነግራቸውም ተደሰቱ። ግን እንዴት እማራለሁ የሰው ቤት ሰራተኛ ሁኜ በዛ ላይ ትምህርት፣ ያው ችግርሽን ቀድመሽ ንገሪያቸው፣ ጠንካራ ሆናችሁ የራሳችሁን ስራ እንድትሰሩ ነው የምፈልገው አላቸው። እኔ የምልሽ ይቺ ቅምጥል የምትባለውን ታውቂያታለሽ አላት። እኔ አላውቃትም። ምን አደረገች ደግሞ? ዝም ብላ ጠብጠብ የሚላት ልጅ ነች። እኔ የማውቀው ነገር ኪንጎ እንደምትፈልገው ነው፣ ሌላ የማውቀው ነገር የለም አለች። አደይም ለምለም በጣም ተናደደች። ምን አርጋ ነው አለች። ሂዳ መፋለም ፈለገች። በሌላ በኩል እንግዲህ የለምለም የፍርድ ቤት ቀጠሮ ደርሷል። በአሁኑማ ማሸነፍ አለብኝ፣ ካላሸነፍኩ ግን በጣም ነው የምጎደው የምሰበረው ብላለች። ቅምጥልንም ለመደባደብ ሄደች። ቅምጥል አለቻት። አቤት። በጥፊም አጋጨቻት። ዳይመንድም ቆሞ ነበረ። እሷም እንግዲህ ለምን መታሽ ብላ ፈጣባታለች። አደይ ተረጋጊ እያለች እየለመነቻት ነበር። ፍቅር ደግሞ እንግዲህ አደይ እንዳባረረቻት ተናገሩባት ማለት ነው። መጀመሪያ እንዳትናገሩ እኔ ምግብ እሰራላችኋለሁ ብላ ብትደልላቸው ግን ሳይሰሙ ነገሯት ለእናታቸው። በቃ አትዋሽኝ አለቻት እና ተነስታ ሄደች። ችግርሽ ምንድን ነው ብትባልም አልገባትም። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።